ሰላም ጤና ይስጥልኝ። እንዴት ከርማችኋል? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በመጀመሪያ እንኳን አደረሰን ማለት እፈልጋለሁ። እንኳን ለአዲሱ ዓመት በሰላም አደረሰን። ለሁላችንም እግዚአብሔር አምላክ መጪውን ዓመት የተባረከ ያደርግልን። መልካም መልካም ነገሩ የምናይበት ያደርግልን። እግዚአብሔር አምላክ የመተሳሰብ ዓመት ያደርግልን። አመሰግናለሁ በጣም። አዲስ subscribe ላደረጋችሁልኝ በጣም thank you፣ አመሰግናለሁኝ በጣም። ሪታ ኤሉ ነኝ እና ከዚህ በፊትም subscribe ያደረጋችሁልኝ እግዚአብሔር ይስጥልኝ፣ በጣም thank you፣ አመሰግናለሁኝ። ዛሬ አንድ ነገር ለማለት መጥቻለሁኝ። ያው እንዳልኩት ያው የመልካም ምኞቴን አስተላልፌያለሁ። ለሁላችንም ለመላው ኢትዮጵያውያን መልካም ዓመት ያደርግልን እግዚአብሔር። መልካም መልካሙን የምናይበት ዓመት ያደርግልን እግዚአብሔር አምላክ። የመተሳሰብና የመፈቃቀር አምላክ፣ የመተሳሰብ ዓመት ያርግልን እግዚአብሔር አምላክ። በቃ መጪውን ዘመን መልካም ያርግልን እግዚአብሔር አምላክ። ሌላ ምንም ማለት አልችልም። እና ከዚህ በመቀጠል ደግሞ አንድ ነገር ማለት እፈልጋለሁ። ያ የኔ የፌስቡክ ገጹ ከዚህ በፊት እንደተናገርኩት የብቻዬ አይደለም፣ የሁለት የሶስት ሰው ነው። እና አንዳንድ ነገር ስታዩ ይቅርታ በጣም በእኔ አታርጉት። ልጆቹ ጋር ተነጋግረናል። እነሱ የሚሉኝ ያው ገጹ ሊለቁልኝ አስበዋል እና እስኪ እየተነጋገርን ነው። ከለቀቁልኝ ያው በቃ ራሴ የምጠቀምበት ነው የሚሆነው። ግን እስከዛ ድረስ አንዳንድ ነገር በሚጽፉት ነገር ይቅርታ በጣም፣ እኔን አይወክልም ያ ነገር ማለት ነው። እኔ ከእነዚህ አይነት ነገሮች ፔጁ ነፃ ቢሆን ደስ የሚለኝ ልጅ ነኝ እና በራሴም ገጽ ላይ እንደዛ አይነት ነገር ባይተላለፍ ደስ ይለኛል። ምንም ነገር ከምንም ነገር compare ማድረግ አልፈልግም ማለት ነው። ማመሳሰል ማስተያየት አልፈልግም። በቃ peace ይሁንና እንዴት ናችሁልኝ? ያው ይህንን ለማለት ፈልጌያለሁኝ። ዛሬ ያው ለእርጉዞች ቃል በገባሁት መሰረት እስኪ ስለ እርግዝና አንዳንድ ነገር ልናገርና ከዛ ወደ መጣሁላችሁ ነገር እሄዳለሁ ማለት ነው። ያው ባለፈው እንዳልኩት ለእርጉዞች ቃል ገብቻለሁ። እርጉዝናን ስላየሁት እኔ ስለማውቀው ከራሴ ከተመክሮ ጥሩ ጥሩ ነገሮች ላካፍላችሁ እስኪ ብዬ ማለት ነው። እና ያው እንደሚታወቀው እርግዝና ወቅት ላይ ትንሽ ይከብዳል። እርግዝና ማለት ያው ከመጀመሪያው እስከ 3 ወሩ ያው የማቅለሽለሽ አለ፣ አንዳንድ ችግሮች አሉ፣ አንዳንድ ሰዎች ላይ ይከሰታሉ። እና እነዛን ችግሮችን ያው ኮምጠጥ ኮምጠጥ ያሉ ነገሮችን በመብላት በመጠጣት ማሳለፍ አለብን። ለምሳሌ አሁን በሚያቅለሸልሸን ሰዓት ጅንጅብል ነገሮችን መጠጣት አለብን። የጅንጅብል ጁሶች sugar free የሆኑ፣ ጅንጅብል ቢራ የምንጠጣ ከሆነ የጅንጅብል beer፣ ጅንጅብል beer ያው ቢራ አይደለም ግን ጅንጅብል beer ይላል እና ginger beer ይላል እና ginger beer ወይም ጅንጅብል ራሱ ዝም ብሎ normal ኡን ጅንጅብል እሱን፣ ሎሚ፣ ሚጥሚጣ፣ እኔ ሚጥሚጣ ነበር የሚያምረኝ እርጉዝ ሆኜ ማለት ነው። እና ሚጥሚጣ ምናምን እየወሰድን ያቺን ጊዜ ማሳለፍ። ያቺ ጊዜ ደግሞ ከባድ ጊዜ ናት። ባሎች እንግዲህ ሚስቶቻችሁን ተንከባከቧቸው በዛች ጊዜ ላይ፣ በጣም ከባድ ጊዜ ስለሆነች ማለት ነው። እና ያቺ ጊዜ ካለፈች በኋላ ነገሮች ሁሉ ይስተካከላሉ ማለት ነው። 3 ወር ነው፣ አንዳንዱ 3 ወር 4 ወር ነው። እና ያቺን ጊዜ ካለፈች በኋላ ትስተካከላለች ነገሮቹ። እና ከዛ ጊዜ በኋላ ቀጥሎ ደግሞ ያው መጀመሪያ ግን እናትነትን መቀበል አለብን። መጀመሪያ ወደ እርግዝና ስንሄድ ምን ማሰብ አለብን? ራሳችንን ማሳመን አለብን። እናትነት መጀመሪያ እንደ single እንዴት ነው እናት ሳንሆን በፊት እንደነበረው አይነት life አይኖረንም ከወለድን በኋላ ማለት ነው። ያችን ነገር እናትነትን ስናስብ እናስባት። ያ የሆነ ልጅ ከወለድን በኋላ ምናምን ነገሮች ራሳችንን እንደ ጭንቅላታችንን እንዳሳመን ነው የሚሄደው። ጭንቅላታችንን ካሳመን ነው ከእናትነት ጋር ሁሉም ነገር አስኬዳለሁ ካልነው ቀላል ነው በጣም። ግን አንዳንዴ እናትነት ሲመጣ ትንሽ ይከብዳል እና እሷን እያሰብን ማለት ነው። እና ምን አለ ከእርግዝና ጋር ተያይዞ ያው ሆዳችን እየጨመረ እየጨመረ በሚሄድበት ሰዓት ሆዳችን ሲለጠጥ የማሳከክ ባህሪ ያለውና ያቺን እስኪ ስለማሳከኳ ልሂድ እና ያው መድኃኒቶቹ ልናገር እና በቃ ልውጣ፣ ያው ዩቱብ ረጅም ሰዓት እንዳይሄድብኝ ማለት ነው። እና ያቺን ጊዜ ብንችል አንከከው ሆዳችንን፣ በቅባት ነገሮች ሆዳችንን ማሸት ቀስ ቀስ እያደረግን ወይም በፎጣ ነገር አድርገን እንትን ማለት ማባበል ማለት ነው እንጂ አንከከው። ካከክነው stretch mark ነው ሆዳችን ላይ የሚወጣው። በእርግዝና ወቅት ላይ በአጠቃላይ ሰውነታችን የወጣው ሰውነታችን part ካሳከከን አንከከው። ዝም ብለን እሺ እንደዚህ እንደዚህ እናስታምመው፣ እንደዚህ ሽት ሽት እያደረግን ቫዝሊንን ቅባትን ያገኘነውን የምግብ ዘይትን ቢሆን ቅብት እያደረግን እሱን እያደረግን እንትን እንበለው፣ አንከከው። ካከክነው stretch mark ነው የሚሆንብን። ወይንም bio oil የሚባል አለ። Bio oil ሱፐርማርኬቶች ላይ አለ። እሱን መጠቀም። Bio oil አሁን ቆንጆ ነው ለ stretch mark። Stretch mark ራሱ ከወጣብን በኋላ stretch mark ን ይቀንሳል፣ ሆድ ላይ ያለን ማለት ነው። ከእርግዝና ጋር ተያይዞ የሚመጣ እግራችን ላይ ያለውንም ያው ብዙም ባያጠፋም ያው አስተዋጽኦ አለው።
ግን ሆዳችን ላይ የመጀመሪያ እርግዝናችን ከሆነ bio oil ከተጠቀምን stretch mark አይወጣብንም። Stretch mark ኡን ይከላከለዋል ማለት ነው እንዳይወጣ። በ bio oil ኡ ራሱ እያሽከረከረ ስለሆነ ሆዳችንን የሚቀባልን እንትኑን ያስታምልናል። ይሄ የሚያሳክከንን part ምን ይባላል ስሙ? Bio oil ነው የሚባለው። አሁን እጄ ላይ የለኝም እሱ oil already እኔ ከወለድኩኝ ትንሽ እንትን ስላልኩ ማለት ነው፣ 2 ዓመት ምናምን ስለሆነኝ ማለት ነው። የመጨረሻ ሶስተኛዋ ልጄን ከወለድኩኝ ማለት ነው። ከዛ በኋላ ተከትሎ ያለው ምንድን ነው? ውሃ መጠጣት አለብን። እርጉዝ ስንሆን ውሃ ጠጡ፣ በደንብ ውሃ ጠጡ። ምግብ መመገብ አለብን። Fruit ኦች፣ እነዚህ አትክልት ነገሮች መመገብ አለብን። Vegetable፣ እነዚህ ቆስጣ ምናምን ምናምን ይሉ እነሱን መመገብ አለብን። ከእነሱም አልፎ እንዳልኩት ውሃ መጠጣት አለብን። የእግር መንገድ ማድረግ አለብን። Especially ቀናችን ሲደርስ ማለት ነው። የምንወልድበት ጊዜ ሲደርስ ወደ ሰባተኛ ምናምን ስንገባ በቃ የእግር መንገድ በየጊዜው ማድረግ አለብን፣ ውሃ እየጠጣን ማለት ነው። ያው በዛው ደግሞ መውለጃችን ሲቀርብ ደግሞ ትንሽ እነዚህ ወተት ምናምን መቀነስ፣ dairy ነገሮች ማለት ነው። ልጁ እንዳይፋፋ ሆዳችን ውስጥ ማለት ነው። እነሱን ቀንሰን ያው በኦፕራሲዮን ከመሆን እንድንድን ማለት ነው። እሱን ሌላ ጊዜ እነግራችኋለሁ ስለ ኦፕራሲዮን ልዩነት ምናምን ማለት ነው። ከፈለጋችሁ ማለት ነው። አሁን ይህንም ስለጠየቃችሁ ነው የምናገረው ማለት ነው። እና እሱን ማስተካከል አለብን። እነዛ ነገሮች መቀነስ አለብን። ወተት፣ ቅቤ ነገሮች ምናምን መቀነስ አለብን። ክብደቱ እንዳይጨምር ልጁ ከወጣ በኋላ ይወፍራል፣ ችግር የለውም። ከወለድነው በኋላ ልጁ ይወፍራል። የኛም ሰውነታችንም ለሰውነታችንም እንዳያስቸግረን ማለት ነው። ከዛ ያው እንወልዳለን ማለት ነው። መውለጃ ጊዜያችን ይደርሳል። ያው ይወለዳል፣ አዲስ ልጅ ይመጣል ማለት ነው። ከዛ በቃ ያን ልጅ መንከባከብ፣ ከሱ ጋር አብረን ግን እራሳችንን መጠበቅ አለብን። አሁን የመጣሁትም በዛ ነው፣ በዛ ነገር ማለት ነው። ከወለድን በኋላ ሆዳችንን ማሰር አለብን። ሆዳችን ኦፕራሲዮን ከሆነ እኔ የመጀመሪያ ልጄን በኦፕራሲዮን የወለድኳት፣ ሁለተኛ ልጄን በ stitch ነው፣ ሶስተኛዋንም በ normal ነው፣ በምጥ ነው የወለድኳት። እና ምን አረኩኝ? የመጀመሪያ ልጅ ስወልድ ይከብዳል። እዚህ ጋር እታች ጋር ነው ኦፕራሲዮን የሚደረገው እና ይከብዳል። ግን ልክ ወር እንደሞላኝ ትንሽ ሆዴን ከላይ ማሰር ጀመርኩ፣ በፎጣ ማለት ነው። ስር አድርጌ እዚህ ጋር ኦፕራሲዮኑን ሳልነካ እንደዚህ ይሄ በዚህ በፎጣው ምን አረኩት? ሆዴ ጋር እንደዚህ ያደረኩኝና እንደዚህ አድርጌ እያስኩኝ ማስታመም ጀመርኩኝ ማለት ነው። እንደዚህ አድርጌ የ5 ደቂቃ በእግሬ እሄዳለሁኝ። 5 ደቂቃ፣ ለ5 ደቂቃ በእግሬ ቤት ውስጥ ማለት ነው መንቀሳቀስ ጀመርኩኝ። ኢትዮጵያ ነው የወለድኳት የመጀመሪያ ልጄን እና በእግሬ እንቀሳቀሳለሁ ቤት ውስጥ። እናቴ ደግሞ እግዚአብሔር ይስጣት በጣም ረድታኛለች። ያኔ ቤተሰቦቼ በጣም ረድተውኛል። ያው የሰፈሬ ሰዎች ሁሉ ነው የረዱኝ። Thank you በዚህ አጋጣሚ። እና በዛ ቤት ውስጥ እንቀሳቀሳለሁ ወልጄ ማለት ነው። እሷና ደግሞ እኔ ቅቤ አልበላም ነበረ እሷን ከወለድኳት በኋላ ማለት ነው። ለምን? ቅቤ ሰውነት ስለሚያወፍር ማለት ነው። ያው እበላለሁ ግን ብዙ ቅቤ አልመገብም። ቅባት ነገሮች ብዙ አልመገብም። አጃ ምናምን፣ እነዚህ አጃ፣ ገብስ ምናምን፣ የገብስ እንትኖች ሙቅ ምናምን እጠጣለሁ። የገብስ ገንፎ በላለሁ ምናምን፣ እነሱን ተመግቤ፣ ቡላ ተመግቤ ነው የወጣሁት ማለት ነው። እሷን የመጀመሪያ ልጄን በደንብ ነው ኢትዮጵያ ታርሼ የመጣሁት ማለት ነው። እዚህ ከመጣ በኋላ ግን ውጭ ከወጣ በኋላ ራሴን በራሴ ነው ያረስኩት። ግን እንዳልኩትም ሆዴን በ15 ቀን ነው በ3 ሳምንቱ እንደዛ አስሬዋለሁ። ሴት ስለሆነች ያው በ2 ወሯ ነው ክርስትና የምትነሳውና ወገቤ ጋር አስሬ ተንቀሳቅሼ ከዛ ሆዴ ቀነሰ ያኔ ማለት ነው። ከዛ ሁለተኛ ልጅ ስወልድም አልተቸገርኩም ማለት ነው። ያው በ stitch ስለሆነ stitch ይከብዳል ትንሽ፣ stitch ኡ ያማል በጣም። እና stitch ደግሞ ለሆናችሁ ሰዎች በዲቶል መዘፍዘፍ፣ ዲቶል የሚባል አለ አይደለም? ዲቶል የምናጸዳበት፣ በሱ በዲቶል ውሃ አድርገን መዘፍዘፍ stitch ኡ ካመመን፣ በዚህ ሰዓትም stitch ተደርጋችሁ ካላችሁ የሚያማችሁ የሚሰማችሁ ስሜት ከሆነ ለብ ባለ ውሃ አድርጋችሁ በ stitch እና ቀስ አድርጋችሁ ደግሞ አንዳንድ ደግሞ sorry በዲቶል እና በሙቅ ውሃ መዘፍዘፍ stitch ኡ እንትን እንዲል ማለት ነው፣ እንዲ ቶሎ እንዲያገግምልን ማለት ነው። እና ደግሞ በሙቅ ውሃ መዘፍዘፍ በየጊዜው ማለት ነው። ያማል እንግዲህ። እግዚአብሔር ምሕረቱን ያወርድላችሁ ካላችሁ፣ በዚህ ሰዓት ኦፕራሲዮን የሚሆናችሁ ካላችሁ እግዚአብሔር አምላክ ምሕረቱን ያወርድላችሁ፣ ቀለል ያርግላችሁ። እና ከዛ ጋር አብረን እንደሱ ማድረግ እንችላለን ማለት ነው። ያው ምጥ ቀላል ነው። ምጥ አያምም፣ ምንም አይልም። ምጥም ደህና ነው። ብትወልዱ አሁንም ካላችሁ ምጥ ቀላል ነው። ግን ብትወልዱ ደስ የሚለኝ በምጥ ነው። ለሰው ልጅ የምመክረው እኔ ምጥን የመሰለ የለም፣ እንደ ምጥ መውለድ የለም የመሰለ የለም። እና በምጥ ብትሞክሩ ደስ ይላል በጣም። ኦፕራሲዮን ዝም ብሎ ለፋሽን ስለሆነ ነው እንጂ ኦፕራሲዮን ብዙም ጥሩ አይደለም። እና በምጥ ሞክሩ እላለሁ። እና ደግሞ አሁን ወደ መጣሁባት አርዕስቴ ልሂድ ማለት ነው። ያው እንዳልኩት ሆኖ ማለት ነው። ስለ ምጡ ሌላ ጊዜ ሰፋ አድርጌ እነግራችኋለሁ። ያው inbox ም እያደረኩላችሁ ነው ለምትጠይቁኝ ልጆች፣ ያው ሰውነትሽ አንቺ እንዴት ቀነሹ ምናምን ለምትሉኝ ማለት ነው። አሳያችኋለሁ የምመገበው ምግብ ምናምን እንደ እግዚአብሔር ፍቃድ ማለት ነው። አረግላችኋለሁ፣ አሳያችኋለሁ። ዩቱብ ተስተካክሎልኛል። Thank you፣ እድሜ ለእናንተ።
ከዩቱብም በቃ መልካም ነገር አግኝቻለሁ እና በጣም thank you። መልካም ነገር እንድሰራም ነው እያገዘኝ ያለው ማለት ነው፣ ዩቱብ እያደረገኝ ያለው። እና በቃ ራሴን እያሻሻልኩኝ እያሻሻልኩኝ ስሄድ በደንብ ብዙ ነገር አደርጋለሁ ማለት ነው። እና አሁን ዛሬ ደግሞ ወደ ምኑ ልሂድ? አሁን ወደ መጣሁበት፣ ያው 10 ደቂቃ ሞላ ስለዚህ ስናገር ማለት ነው። እና በአጭሩ already ተንትኜዋለሁ ማለት ነው። እና ጥርስ ፀጉር መበጣጠስ ይመጣል። ያን ጊዜ ሴት ልጅ ከሆነች፣ የኔ አሁን ሴቶች ልጆች አይደሉ፣ ክርስትና ካስነሳው በኋላ ፀጉሬ መበጣጠስ ይጀምራል። እና ምን አደርጋለሁ? ፀጉራችን መበጣጠስ ሲጀምር ፀጉራችንን ስንታጠበው አናበጥረው፣ አላበጥረውም ስወጣ ሁሌ እንደምለው ማለት ነው። በዛም ልምድም ጭምር እኔ ፀጉሬ ደህና የሆነው ማለት ነው። ፀጉራችንን ስንታጠበው በዛን ልክ መርገፍ በሚጀምርበት ሰዓት ፀጉራችንን በፍጹም በእርጥቡ እንዳናበጥረው፣ ሲደርቅ አድርቀን ነው ማበጠር ያለብን። ማድረቅም ካለብን ፎን ካለን ቤት ውስጥ ራሱ በቀዝቃዛው ፎን፣ በቀዝቃዛው የለም በእንፋሎቱ፣ በቀዝቃዛው ፎን፣ በሙቁ ሳይሆን በቀዝቃዛው ፎን ድርቅ ማለት ድርቅ አድርገን ከስር coconut oil ብቻ ተቀቡ። Coconut oil ያኔ በዛን ሰዓት ላይ ፀጉራችን በሚረግፍበት ሰዓት ላይ coconut oil ብቻ ስርስሩን ቀብታችሁ ማለት ነው። ደረቁም ሆኖ ስታበጥሩት የሚነቀል ከሆነ አታበጥሩት። ለምንድን? ለ2 ወር ወይ ለ3 ወር ነው የሚበጣጠሰው። ከዛ በኋላ ግን ሆርሞናችን ሲስተካከል ይመለሳል። ስለሚመለስ አታበጥሩት። ዝም ብላችሁ በቃ እያፍታታችሁ ምን እያላችሁ ወይ እያታለላችሁ አበጥሩት እንጂ እንትን አትበሉት። ዝም ብላችሁ ተጭናችሁ አታበጥሩት። ተጭናችሁ ስታበጥሩት ከስሩ ያው እሱም ደግሞ ያው ሲጀመርም የታመመ ነው፣ ይብስ ደግሞ እያመመው ነው የሚወጣው ፀጉሩ ማለት ነው። እና ፀጉራችንን ነው የምናጣው። ስለዚህ በጣም አታበጥሩት። በእርጥቡ specially አታበጥሩት። ድርቅ ሲል ጠብቃችሁ ቅባት፣ አሁን ቅባቶች እነዚህ hair polish ኦች እየቀባችሁ coconut oil፣ አሁን እነዚህ coconut oil ይሄ በጣም ቆንጆ ነው። ይሄ ብቻ ይሄ አይደለም፣ ሁሌ እንደምለው የተለያዩ አይነት coconut oil ኦች አሉ። Coconut oil መድኃኒት ነው ከእርግዝና በኋላ ለሚመጣ ፀጉር መበጣጠስ ማለት ነው። በጣም ቀጥ አድርጎ ነው የሚያቆመው። እኔ በሁለቱም ልጆቼ ስላየሁት ነው እንደዚህ ምለው ማለት ነው። በሪታ ጊዜም በኤልዳና ጊዜም። ግን አሁን በሶስተኛዋ ልጅ ጊዜ ምን አገኘሁኝ? እንደዚህ ሲበጣጠስ ፀጉሬ ስለሚሄድባቸው ሐኪም ቤት ይከለክሉኛል ብዙ ጊዜ እና በራሴ እኔ የምንትን ስል አገኘሁ። ምን አገኘሁ? ታብሌት አገኘሁ እንትን የሚል Healthy Hair for New Moms የሚል ማለት ነው። ለአዲስ እናቶች የሚል ማለት ነው። ለአዲስ እናቶች የሚል እቺን hair vitamin አገኘሁኝ እና ኦንላይን ነበር የገዛሁት። ያኔ ኦንላይን ገዝቼ ወሰድኳት። በጣም ቆንጆ፣ በቃ ሳምንት አልቆየም stop ሲያደርገው ፀጉር መበጣጠሱ ማለት ነው። ከዛ አስቆመልኝ ማለት ነው። ከዛ ሲያስቆምልኝ ዋጥኩትና እኔ አቆምኩት፣ እኔም stop አደረኩት ሲያስቆምልኝ ማለት ነው። ከዛ በኋላ ራሴ ያው ይህንን ግን ውስጥ ይኸው እስካሁን አለው። ያው እንግዲህ ያረጀ ናት፣ 2 ዓመት እንግዲህ ያው ልጅ ሆናት ማለት ነው። እንደዛ አክብራለች እና ያው for new moms ነው የሚለው። ያው እንግዲህ ይሁት ያለውን ታብሌት ይሁት። ሳምንት የሚሆን ወሰድኩት። አንድ ሳምንት ነው፣ አንድ ሳምንት እንደዚህ፣ አንድ ሳምንት ይሁን ከአንድ ሳምንት በላይ ነው የወሰድኩት። ከዛ ግን ቀጥ ነው ያደረገው ፀጉር የሚበጣጠሰው ማለት ነው። ከዛ ምን አደረኩኝ? በራሴ በ coconut oil በ treatment ምናምን ፀጉሬን ያዝኩት፣ በማዮናይዝ ምናምን አድርጌ ፀጉሬን ያዝኩት ማለት ነው። ከዛ stop አለመበጣጠሱ አቆመልኝ ማለት ነው። እና እቺ ናት ያልኳችሁ አሁን መፍትሄ ያልኩት። እቺ hair vitamin ኗን ካገኛችኋት ግዟት። ኦንላይንም አለች። እዚህ ሀገር ደግሞ ኢንግላንድ የምትኖሩ ደግሞ Holland Barrett አለች። ደግሞ የዚህ አይነት ነው ደግሞ አሜሪካ የምትኖሩ ሌላ ሀገር የምትኖሩ Nature Way የሚባለው አላለም ታብሌት ምናምን፣ Nature Way ቆንጆ ነው በጣም፣ እሱንም ውሰዱት። የ Nature Way ሆኖ እንደዚህ ለ new mom ኦችም ለአዲስ እናቶች የሚሆን ማለት ነው። እሱን ውሰዱት። እሱ ቆንጆ ነው በጣም። እኔ ብዙ መድኃኒት ካሁን በኋላ አልመክርም። ለምንድን አንዳንድ ነገሮች እየተወቀኩ ስለሆነ ማለት ነው። እኔ ብዙም በማላውቀው ነገር አልግባ እና በቃ እቺ ናት በጣም ቃል ገብቼላችሁ የነበረው እችን እና coconut oil። Coconut oil ግን መድኃኒት ነው። በደንብ አድርጋችሁ ከስር ከስር ጭንቅላታችሁን እየቀባችሁ ፀጉሩን አታበጥሩት እና ደግሞ hair polish ኦች ተጠቀሙ። አሁን ብዙ ልጆች ጠይቁኛላችሁ ከእርግዝናም ጋር ሳያያዝ ፀጉራችን ይደርቃል። Hair polish ኦች፣ ቅባቶች ቆንጆዎች ናቸው። እኔ አሁን አስገባለሁ። እስኪ እናንተ ደግሞ ተከታተሉኝ። እኔ እንደዚህ የማስገባውን ቪዲዮዎች ምናምን እስኪ እዩዋቸውና ምለው ነገር አንዳንዴ ደግማችሁ ስጠይቁኝ ደግሞ ድጋሚ ቪዲዮ ልሰራ እገደዳለሁ ማለት ነው። እና እችን ለማለት ፈልጌ ነው። አመሰግናለሁ። እንዳልኳችሁ ነው። እናቶች፣ እርጉዝ እናቶች ራሳችሁን ጠብቁ፣ ውሃ ጠጡ፣ በጣም የእግር መንገድ አድርጉ። ከወለዳችሁ በኋላ ሆዳችሁን ሰሯት። እቺን ሆድ ትታሰር። ያኔ ካሰርናት ማለት ነው አንቆጭባትም። ትንሽ ቀናት ያኔ ያመናል። በምጥ ከሆነማ ወዲያውኑ እንደወጣ እስር ማድረግ ነው። እንደዚህ በምጥ ከሆነ የወለድነው ነጠላዎች፣ እንደዚህ አይነት ነጠላዎች አሉ አይደለም? ነጠላዎቹን በደንብ አድርገን ሆዳችን ላይ ግጥም አድርገን ይሄን ማሰር እንደዚህ አድርገን ማለት ነው። ያው እንደዚህ አድርገን ማሰር ማለት ነው። አመሰግናለሁ። በቃ thank you።